ተመልካቾቻችን እንደምን ሰንብታችኋል? እነሆ ከጀግኖች መንደር የተሰኘ ፕሮግራማችን ወደ እናንተ ሊደርስ ነው። ዛሬ ደግሞ በብርጋዴር ጀነራል አሊ ሙሄ ቤት ነው ቆይታ የምናደርገው። እንግዲህ ከአጼ ኃይለስላሴ ጀምሮ በተለይም እስከ ደርግ ማብቂያ ድረስ የነበረውን ውጣ ውረድ ያሳለፏቸውን ሁኔታዎች እየነገሩን ቆይታ እናደርጋለን። ለእናንተም ይጠቅማሉ የምንላቸውን ነገሮች ወደ እናንተ እናደርሳለን። ከኛ ጋር ቆይታ እንድታደርጉ ነው የምንጋብዛችሁ። ብርጋዴር ጀነራል አሊ ሙሄ ቤቶት ጋብዘውን ከኛ ጋር ቆይታ ለማድረግ ስለፈቀዱ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እስኪ ስለ ልጅነት ህይወቶት ይንገሩ።
በ1934 ነው የተወለድኩት። ከዚያ elementary በ1944 እስከ 1949 ሀይቅ ትምህርት ቤት ነው የጨረስኩት። ከዚያ ደሴ ወይዘሮ ስሂን ሁለተኛ ደረጃ ትምህርት ቤት እዛ high school ጨረስን። የልጅነት ጊዜ እንግዲህ እኔ የገበሬ ልጅ ነኝ። Elementary school ስማር ምንም አይነት ጫማ አላደርግም ነበር። ልብሳችንም ደግሞ እጀ ጠባብ ነው። መጀመሪያ ላይ ስገባ ሱሪ የሚባል አናውቅም። ምንድን ነው አባቴ በትምህርት ያምናል። እንዲያውም ሲያስገባኝ ምንድን ነው ያለኝ፣ ተምረህ የመንግስት ጸሐፊ ትሆናለህ ነው ያለኝ። በቃ ምክንያት የመንግስት ጸሐፊ መሆን ማለት ያኔ ትልቅ እንትን።
ወደ ውትድርና ሙያ እንዴት ነው የገቡት?
ያኔ በንጉሱ ትእዛዝ ማትሪክ ያለፈ ወደ ኃይለሥላሴ First Military Academy ሀረር ያለው ጦር አካዳሚ መሄድ ግዴታ ስለነበረ 12ኛ እንደጨረስን ያው ማትሪክ ሁለት ልጆች አለፍን። እኛም ወደ ዩኒቨርሲቲ፣ ያኔ ዩኒቨርሲቲ ኮሌጅ ነው የሚባለው በ53 ማለት ነው። በ54 ስንመጣ አይ ዩኒቨርሲቲ ኮሌጅ መግባት አትችሉም እናንተ military academy ሀረር ስለተመዘገባችሁ በትእዛዝ በጋዜጣም ስማችሁ ስለወጣ ወደዛ ነው የምትሄዱት ብሎን ሀረር military academy እዛ 3 ዓመት ነው የሰለጠንነው።
በአካዳሚ ውስጥ የተለያየ ትምህርቶች ይሰጧችሁ ነበር። በዋናነት የሚሰጧችሁ ግን ትምህርቶች ምን ምን ነበሩ?
Academic ትምህርት አለ። ከዛው ከህንድ ሀገር የመጡ NDA ይባላል፣ National Defense Academy ይባላል። ከዛ የመጡ፣ ሁለተኛ ደግሞ ያው ወታደራዊ ትምህርትም እዚያው 3 ዓመት ተማርን። ከወታደራዊ ትምህርትና በ academic ትምህርቱ ከምናገኘው ውጤት የበለጠ የ officer ወይም የመኮንንነት ስነ ምግባሮች የሚባሉ አሉ። OQ ይባላል፣ officers quotient ይባላል። እነሱ 28 ናቸው። ለምሳሌ ሀቀኝነት፣ integrity፣ ድፍረት፣ ደግሞ እንትን በጽናት የመሳሰሉ ነገሮች ብለው ብዙ አሉ። 28 ናቸው። እነዛ ናቸው ሁልጊዜ የበለጠ ውጤት በመጨረሻ ስንመረቅ merit ኣችን order of merit ይባላል። አንደኛ ሁለተኛ ሆነን የምንወጣው ይበልጡን በነዛ ነው። ከዛ በኋላ ተመደብን። አራተኛ ክፍለ ጦር ተመደብን። እዚህ መሿለኪያ ያለው ማለት ነው። መጀመሪያ እንዲያውም እንደወጣን አየር ወለድ ገባን። አየር ወለድ ወጣት መኮንኖች መዝለል አለብን እና ይህንን የፓራ ወይም ደግሞ በጃንጥላ የሚወረደውን አምስቱን አምስት ጊዜ፣ አንድ ጊዜ ማታ፣ አራት ጊዜ በቀን ያንን ወደ አንድ ወር ከምናምን ሰልጥነን እሱን ጨረስን። ይህንን ክንፉን ካገኘን በኋላ በየተመደብንበት ሄድን እና አራተኛ ክፍለ ጦር ተመደብኩኝ። ከዚያ አዲስ ሰልጣኝ ወታደሮች የነበሩ እነዚያን ሰልጣኝ ወታደሮች ይዤ ነገሌ ቦረና ሄድኩኝ። ያለኝ ወታደራዊ ልምድ ምንድን ነው? እዛ እንግዲህ ያኔ ያው የሰላም ማስከበር ወይም ደግሞ ሕግ ማስከበር የሚባል አለ። ያው አካባቢው አንዳንድ ጸጥታ የደፈረሱባቸው ቦታዎች አሉ። በ1961 መጨረሻ ላይ ለድርጅት ለሎጂስቲክስ ትምህርት ወደ ገነት ጦር ትምህርት ቤት መጣ። ሆለታ መጣሁኝ። በዚያ በውጤት እዚሁ ትቀራለህ አሉኝ። ቀረሁ እዚያው ሆለታ ገነት ጦር ትምህርት ቤት።
ስለዚህ የእርስዎ ሚና ምን ነበር? በአመራር ነበረ?
ያ በአመራር ነው። አሁን በዚህ በሻምበል አዛዥነት አሁን አመራር ነው እና በዚህ አሁን ብዙ ጊዜ ግዳጅ ይሰጣል። በአሰልጣኝነት ወደ 8 ዓመት ቆይቻለሁ ሆለታ። በ1966 ወደ አሜሪካ ሄጃለሁኝ ለሎጂስቲክስ ትምህርት። ብዙ ነገሮችን አይቻለሁ እዛ። እንግዲህ ምንድን ነው፣ በተለይም እኛ ያን ጊዜ ጦራችን 40,000፣ ከ40,000 አይዘልም ነበረ እና አሜሪካኖቹን ጠየቅናቸው። ሁሉ ነገር መሳሪያው ምኑ የሚመጣው በአሜሪካኖች እርዳታ ነው፣ ከኮሪያ ጦርነት በኋላ ባለው ስምምነት መሰረት ማለት ነው። እና ያኔ አይ 40,000 ብቻ ነው፣ እነ ሶማሊያ የዚያድ ባሬ መንግስት ከፍተኛ እንትን እያሰለጠነ ነው እና መሳሪያም ሁሉም አለው። ለምንድን ነው እኛን የበለጠ መሳሪያ ሰጥታችሁን ከፍ ያለ ኃይል እንዳናገኝ ስንላቸው፣ አይ እናንተ ብዙ ኃይል የወሰደ ያገኛችሁ እንደሆነ ጎረቤት እንውረር ትላላችሁ እና በዚሁ ነው እና እኛ ቢያስፈልግ ከጀርመኒ፣ ያን ጊዜ NATO force አለ አይደለ፣ ከጀርመን መጥተን እንረዳችኋለን የሚል እንዲሁ ሸንገል ያለ መልስ ሰጡን። ወደ ሰሜን ሲዞር የምስራቁ ጦርነት አልቆ ያኔ በ logistics officer ነት ተመልምዬ ሄድኩኝ። ብሔራዊ አብዮታዊ ዘመቻ ቀዳሚ መምሪያ ይባላል። መቀሌ ነው መጀመሪያ የተቋቋመው። እዛ ሄድን። ያው በፕሬዚደንት መንግስቱ ነበር የሚመራው፣ እንትን በሊቀመንበሩ ነው የሚመራው። ያ እንትኑ እኔ የዛ የሎጂስቲክስ መኮንን ነበርኩኝ። ከዚያ እንደገና በዚህ በአድዋ እና በአካባቢ ያለውን እና እስከ አስመራ ያለውን ከጸዳ በኋላ እኛም ሁላችንም headquarter ኣችንን ወደ አስመራ አዞርን። እዛ እንግዲህ ከሞላ ጎደል ያው ከ1970 መጨረሻ ጀምሮ እስከ 1983 ድረስ ያው እዛው ነበርኩ። 1979 ወደ ህንድ long defense management course፣ የመከላከያ የስራ አመራር ትምህርት ከዛው ሄድኩኝ እና almost አንድ አመት እዛ ተምረን ተመለስኩኝ። እዛ በመከላከያ ውስጥ የሎጂስቲክስ command post ኃላፊ ነበርኩኝ። አጠቃላይ በኢትዮጵያ ውስጥ ያለውን የሎጂስቲክ ድጋፍ data ውን በመሰብሰብ እና የሚያስፈልገውን ነገር በማሰራጨት አንድ። ከዚያ ቀጥሎ ደግሞ ያን ጊዜ የሎጂስቲክስ ኮሚቴ የሚባል ነበረ፣ በምክትል ጠቅላይ ሚኒስትር የሚመራ።
ትልልቅ ቦታዎችን ነው በኃላፊነት ሲሰሩ የነበረው።
የውጭ እርዳታ መምሪያ ኃላፊ ነበርኩ። የ foreign aid department ኃላፊ ነበርኩ። ከውጭ የምናስመጣቸው ታንኮቹ፣ መሳሪያው፣ ምኑ ሁሉ ፕሮቶኮሉ ምኑን እያዘጋጀን የውለታ እንትን እያደረገን እንትን እናደርጋለን። በመሀል እንግዲህ በተለይም ከምስራቅ ጀርመን ግዢ ተፈጽሞ ነበር። ለዛ ግዢ እንዲሆነ delegation ይዤ በርሊን፣ East Berlin ለተወሰነ ጊዜ እዛ ሄጄ ውለታዎችና ከመኪኖቹ ከመጡ በኋላ ደግሞ after service, after sales service የሚባል አለ። መለወጫ እቃውንና የመሳሰለውን ድጋፍ እንዴት እንደምናደርግ ያንን ውለታ አድርጌ ተመለስኩኝ። በመሀል እንግዲህ የመፈንቅለ መንግስት ነበረ።
ኢህአዴግ ሲገቡ እርስዎ የት ነበሩ?
ኢህአዴግ ሲገባ እኔ አዲስ አበባ ነበርኩ። ምንድን ነው፣ ሚያዝያ 29 ትዝ ይለኛል፣ 1983 ሚያዝያ 29፣ ያኔ ጀነራል ሁሴን ይባላል አዛዣችን። አዲስ አበባ ሄደህ ቅድሚያ እየሰጠህ ጥይት ስንልህ ነዳጅ ስንልክ፣ ቀለብ ስንልክ እያስተካከልክ ላክልን አሉኝ እና መጣሁኝ አዲስ አበባ። አጋጣሚ ሆኖ እዛ ኤርፖርት ቀሪ ክፍል የሚባል አለ፣ የኛ የተደራጀ ነው። ግምጃ ቤት ሁሉ store አለን። ከዛ ወደዛ እየተገናኘሁን መላክ ጀመርኩኝ እና ቢሮ ሰጡኝ መከላከያ። እዛ ሆኜ ሳምንት ስል ከ15 ቀን በኋላ ሁኔታው ተለወጠ። ከዚያ በኋላ ያው እኛው በቁጥጥር ስር አዋሉን። Detaining ይባላል። የሚኒስትሮች፣ ማዕከላዊ ኮሚቴ አባላትና ጄኔራሎች በሙሉ እዚህ የካቲት 66 ፖለቲካ ትምህርት ቤት ነበረው ጋር እዛ እንትናን አንድ 2 ዓመት እዛ ቆይተናል። ያው እኛ እንደ 12 የምንሆን ጄኔራሎች ደግሞ ከየሙያው መራርጠው መድፈኛው፣ ታንከኛው፣ ከአየር ኃይል፣ ከሎጂስቲክስም ከሁሉም ብለን ለመከላከያ የአደረጃጀት የመከላከያ ለማደራጀት መመሪያ ጻፉልን አሉ እና አጠቃላይ የመከላከያ organization system የሚለውንም ከከፍተኛው እስከ ዝቅተኛው ድረስ ሊኖር የሚገባውን የመሳሪያውን አይነት፣ የማዕረጉንም የሁሉንም አደረጃጀት በጣም ትልቅ ጥረት ሰርተን ለመከላከያ ሰጠ። ያው ለኢትዮጵያ ጉዳይ እስከሆነ ድረስ በሚል ነው መጀመሪያም ሲጠይቁን።
እስር ቤት ውስጥ ሆናችሁ ነበረ ተጽፎ የነበረው? በጣም የሚገርም ነው።
አዎ፣ የት ነው የወሰዱን? እዚህ ጦር ኃይሎች ሆስፒታሉ አለ አይደለም? ጦር ኃይሎች ያው ጠባቂ የለም፣ እኛም ራሳችንን እንጠብቃለን እና ጦር ኃይሎች ሆነን ነው ይሄንን የጻፍነው። ከኤርትራ ብዙ ትምህርት መውሰድ ይኖርብናል። የዚህ የብሔራዊ ውትድርና ሁኔታዎች ተስተካክለው፣ ባለፈ አንዳንድ ችግሮች ነበሩ በደርግ ጊዜ፣ ተስተካክለው ሁሉም በወታደራዊ እንትን ውስጥ ማለፍ አለበት። በዚያ ካለፈ አገር ወዳድ ይሆናል። አገር ወዳድ ይሆናል። ሲሄድም ደግሞ በየብሔሩ በየሁሉ ኢትዮጵያን ወክሎ ነው የሚገኘው። በዚህ አይነት አንድነታችንም እየተጠናከረ ሊሄድ ይችላል።
በጣም አመሰግናለሁ ብርጋዴር ጀነራል አሊ ሙሄ። ቤቶት መተን ከእርሶ ጋር ቆይታ በማድረግ ስለነበሩት ልምድም ስለነገሩን ስላካፈሉን እናመሰግናለን።
እኔም እንግዲህ እዚህ ድረስ መጥታችሁ ያለኝን ሀሳብ ስላካፈልኩኝ በጣም አመሰግናለሁኝ። በርቱ።
እንግዲህ ተመልካቾቻችን፣ ከጀግኖች መንደር የተሰኘው ፕሮግራማችን ነበረ ስትከታተሉ የነበረው። የዛሬ መሰናዷችን ይህንን ይመስላል። በተከታዩ ሳምንት ደግሞ ሌላ መሰናዶ ይዘንላችሁ እስከምንቀርብ ቸር ሰንብቱልን።
አልሳሳም ላካሌ እጅ እግሬ ይቆረጥ፣